እያየሁ ይባላል። ከዕለታት አንድ ቀን የአንድ ሀገር ሰዎች ለሁለት ተከፍለው ከዚያ ቼበል ሲለው ከዚህ ዘራፍ ሲለው የቃየሉ ታሪክ ሲደገም እያየው እዛ ተገደሉ፣ እዚህ ተገደሉ፣ ጨፈጨፍ ነው፣ ደመሰስ ነው፣ ወቃ ነው እያሉ ሰው ስለጨረሱ ከሰው ሲጨፍሩ ሲኮሩ እያየው ዛሬ የኔ አባት ተነስቶ ስለ አድዋ ቢያወራኝ እንዴት ይገባኛል? ላሊበላስ ቢለኝ ምኑ ይደንቀኛል? ደግሞ አንዲት ሰው እኛን ልበ ንጹህ ትናንሽ ሕፃናት በተኙበት አርዳ ለማየት ካስቻላት ሰው ነችና ሰውነቷ ካልገደባት ይህንን እያየው ዛሬ የኔ እናት ተነስታ ሀገር ማለት ሰው ነው እያለች ብትነግረኝ ሀገሬን ለመውደድ እንዴት አይቸግረኝ፣ ቅዠት አይሆንብኝ። የሰው ልጅ ሰው ለመሆን ዘርን ካካተተ፣ ቋንቋ ሰውን ሰው ከመሆን ካሳተ ካሳሳተ፣ የሰውን ሬሳ ካስጎተተ፣ ዛሬ ዛሬ የኔታ ተነስተው ፊደል ቢያስተምሩ ሀሁ ቢያስቆጥሩ ኢትዮጵያ የራሷ ቋንቋዎች እንዳሏት ቢነግሩኝ ቢያሰሙኝ ቢያሳዩኝ ፊደላት፣ ያስተማሩኝ ቋንቋ፣ ያስቆጠሩኝ ፊደል፣ የነገሩኝ ቃላት ሰውን ካስገደለ አሰኛኝ ይቅርብኝ፣ የራሷ ፊደላት ሀገሬም ይቅርባት። ብቻ ይህን ሁሉ እያየው የፍቅር ሀገር ኢትዮጵያ እያሉ ሲነግሩኝ፣ የሀያላን ሀገር ብለው ሲያስረዱኝ፣ ጥንት ቀደምት ታሪክ ከፍተው ሲያወሩኝ የትላንት ውለታ ዛሬ ውሸት ሆነብኝ። ታዲያ የኔ እናትና አባት የሚነግሩኝ ኢትዮጵያ ከኔ ኢትዮጵያ እጅግ ተለያይቶ ባጣ ማጣመሪያ ወደፊት ልጆቼ ለእንቆቅልሻቸው ሀገር ስጪ ሲሉኝ የቱን እንደምሰጥ ዛሬ ግራ ገባኝ። የእናትና አባቴ ወይስ የኔ? አመሰግናለሁ።